ይህ የትንቢት ድምፅ ፕሮግራም ነው። የትንቢት ድምፅ ፕሮግራማችን ነው።
የተወደዳችሁ የክርስቶስ ተልእኮ ቤተ ክርስቲያን ቤተሰቦች፣ ይህ የትንቢት ድምፅ በሚል ርዕስ በየቀኑ የሚታወጅላችሁ የትንቢት ድምፅ ነው።
ይህ የትንቢት ድምፅ የጥሞና ጊዜ ነው። የዛሬው የትንቢት ድምፅ የማይናወጥ እምነት ይኑርህ የሚል ነው። ለእግዚአብሔርም ክብር እየሰጠ የሰጠውንም ተስፋ ደግሞ ሊፈጽም እንዲችል አጥብቆ እየተረዳ በእምነት በረታ እንጂ ባለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠረም። ወደ ሮሜ ሰዎች ምዕራፍ 4 ቁጥር 20 እና 21። እግዚአብሔር ለቅዱሳን ሁሉ አስደናቂ የተስፋ ቃል የሚሰጥ አምላክ ነው። ለአብርሃምም እግዚአብሔር አስደናቂ የተስፋ ቃል ሰጥቶት ነበር። አንተም ከእነርሱ አንዱ ስለሆንክ አስደናቂ የተስፋ ቃል አለህ። አብርሃም አስደናቂ የሆነ ወንድ ልጅ የመውለድ ተስፋ በእግዚአብሔር ተሰጥቶት ሳለ የተስፋ ቃሉ ግን እጅግ ዘገየ። የተስፋ ቃሉ በዘገየ ቁጥር እርሱ እያረጀ ሚስቱ ሳራም እያረጀች ነው የሚሄዱት። ሆኖም ግን አብርሃም በእምነቱ በረታ፣ አላወላወለም ወይም አልተጠራጠረም። በእግዚአብሔር የተስፋ ቃል ላይ የማይናወጥ እምነትና ድፍረት ከወዴት ይመጣል? እግዚአብሔር አምላክህን ያወክበት እውቀትና ያመንክበት እምነት ወደማይናወጥ እምነት ያደርስሃል። የማይናወጥ እምነት የሚከተሉት ነገሮች በሕይወትህ እንዳሉ አመላካች ነው። የማይናወጥ እምነት ሲኖርህ እነዚህ የሚከተሉት ነገሮች እንዳሉህ ያሳያል። አንደኛ፣ እግዚአብሔር የተናገረውን ቃል ብቻውን ያለ ሁኔታዎች ድጋፍ መፈጸም የሚችል አምላክ መሆኑን ማመንህን ያመላክታል። እግዚአብሔር ከነገረህ ቃል በተቃራኒ ነገሮች ሁሉ በሆኑ ጊዜ አንተ ምንም ሳትጠራጠር ቃሉን የመፈጸም ብቃት ያለውን አምላክ ስታምነው፣ በእምነትህ ጸንተህ ስትቆም፣ በአምላክህ ሁሉን ቻይነት ላይ ስትደገፍ፣ ይህም እምነት የሚያሳየው እግዚአብሔር የተናገረውን ቃል ለማድረግ ምንም አይነት ድጋፍ ካንተም ሆነ ከሁኔታዎች እንደማይፈልግ ማመንህን ነው። ሁለተኛ፣ እግዚአብሔር የተናገረውን ለመፈጸም ታማኝ አምላክ እንደሆነ ማመንህን ያመላክታል። በመጀመሪያ ያልኩት ምንድን ነው? እግዚአብሔር ያለ ሁኔታዎች ድጋፍ፣ ያላንተ ድጋፍ ሁሉን ቻይ አምላክ ስለሆነ የተናገረህን የመፈጸም ብቃት እንዳለው ማመንህን ያመለክታል። ሁለተኛው ደግሞ እግዚአብሔር የተናገረውን ለመፈጸም ታማኝ አምላክ እንደሆነ ማመንህን ያመለክታል። ሶስተኛ፣ በእግዚአብሔር መሐሪነት ላይ ያለህን መተማመን ያመለክታል። ማለትም የተስፋ ቃሉ በዘገየ ቁጥር፣ ጊዜዎች እየረዘሙ በሄዱ ቁጥር ስህተት ልትሰራ ትችላለህ። ልትሳሳት፣ እግዚአብሔርን የሚያሳዝን ነገር ልትፈጽም ትችላለህ፣ የተስፋ ቃሉ ገና ሳይሞላ። እንደዛም በሆነ ጊዜ እግዚአብሔር ትናንት የነገረኝን የተስፋ ቃል ዛሬም ይፈጽመዋል ብለህ አመንክ ማለት እግዚአብሔር የፈጸምከውን በደልና መተላለፍ ይቅር ብሎሃል ብለህ አምነሃል ማለት ነው። ስለዚህ በእግዚአብሔር ይቅር ባይነት ማመንህን ያመለክታል። አብርሃም ይስሐቅን ከመውለዱ በፊት የተሳሳታቸው ስህተቶች አሉ። ነገር ግን ይስሐቅን እስከሚወልድ ድረስ በእግዚአብሔር የተማመነው በእግዚአብሔር ምሕረት የሚያምን ሰው ስለሆነ ነው። አራተኛ፣ እግዚአብሔር የነገረህን ትልቅ ነገር ይፈጽማል ብለህ ሳትናወጥ ማመንህ በእግዚአብሔር ለጋስነት ማመንህን ያመለክታል። ምክንያቱም እግዚአብሔር የሚናገርህ ነገር፣ የተናገረሽ ነገር ትልቅ ነገር ነው። ካንተ አቅም፣ ካንተ ማንነት፣ ካንቺ ማንነት ውጭ ነው። ይሄን ነገር ይፈጽመዋል ብሎ ለማመን የእግዚአብሔርን ልግስና ማመን ይጠይቃል። ስለዚህ በእግዚአብሔር የተስፋ ቃል ላይ ሳይጠራጠሩ ጸንተው የቆሙና ያመኑ ሰዎች የሚያመላክተው በእግዚአብሔር ለጋስነት አምነዋል ማለት ነው። እግዚአብሔር የተናገረውን መጠራጠር የሚመጣው ባህሪውን ከመጠራጠር ነው። በእርሱ ማንነት ላይ ያለህ መተማመን በቃሉ ላይ የማይናወጥ እምነት እንዲኖርህ ይረዳሃል። አብርሃም በእግዚአብሔር ማንነት ላይ ያለው የጸና መተማመን የሰጠውን የተስፋ ቃል እንዲፈጽምለት እንዲያምን አደረገው። ይህም አምላክ ዛሬም ያንተ አምላክ ነው። ይህ አምላክ ዛሬ የኔ አምላክ ነው፣ ያንቺ አምላክ ነው። አንድም አንተ ያለህበት ሁኔታ ቃሉን ከመፈጸም ሳያግደው ታማኝ ከሆነው ማንነቱ የተነሳ ያጠፋሃቸውን ጥፋቶች በምሕረቱ እየሸፈነ የተስፋ ቃሉን ላለመፈጸሙ ድካምህን ሰበብ ሳያደርግ ለጋስና ቸር ከሆነው ማንነቱ ሕይወትህን ይባርካታል። አሜን፣ አሜን፣ ሃሌሉያ። ይህን ሐሳብ ደግሜ ልንገርህ። ይህ አምላክ ዛሬም ያንተ አምላክ ነው። አንድም አንተ ያለህበት ሁኔታ ቃሉን ከመፈጸም ሳያግደው ታማኝ ከሆነው ማንነቱ የተነሳ ያጠፋሃቸውን ጥፋቶች በምሕረቱ እየሸፈነ የተስፋ ቃሉን ላለመፈጸሙ ድካምህን ሰበብ ሳያደርግ ለጋስና ቸር ከሆነው ማንነቱ ሕይወትህን ይባርካል። አሜን፣ አሜን። እግዚአብሔር ይባርካችሁ፣ ይጠብቃችሁ፣ ሰላሙን ይስጣችሁ፣ ፊቱን ያብራላችሁ። አሜን።
የክርስቶስ ተልእኮ ተልእኳችን ነው።